الرحمن الرحيم. والحمد لله والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وأصحابه ومن تبعهم بإحسان يوم الدين. سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. وبعد، والسلام عليكم ورحمة الله تعالى وبركاته. أذكركم بإخلاص نية لله تبارك وتعالى. قال مؤلف رحمه الله تعالى رحمة واسعة: فصل. شروط إجزاء الحجر ثمانية: أن يكون بثلاثة أحجار، وأن ينقي المحل، وألا يجف النجس، ولا ينتقل، ولا يطرأ عليه آخر، ولا يجاوز صفحته وحشفته، ولا يصيبه ماء، وأن تكون الأحجار طاهرة. ይሄ ፈስል የሚያወራው في بيان الاستنجاء بالحجر፣ በድንጋይ እስቲንጃ ማድረግ። ሰው ሐማም ከገባ፣ ኸላ ከገባ በኋላ፣ መጸዳጃ ቤት ከገባ በኋላ እስቲንጃ ያደርጋል። የእስቲንጃ በድንጋይም ይደረጋል፣ በውሃም ይደረጋል። ይሄ ባብ ግን፣ ይሄ ፈስል የሚያወራው ስለምንድን ነው? በድንጋይ ብቻ እስቲንጃ ለሚያደርግ ሰው ነው። በድንጋይ ብቻ እስቲንጃ የሚያደርግ ሰው ስምንት መስፈርቶች ማሟላት አለበት። ውሃን ሳይጠቀም በድንጋይና ድንጋይን ተክተው ሊቆም በሚችሉ በሆኑ ነገሮች እስቲንጃ ለሚያደርግ ሰው ስምንት መስፈርቶች ያስፈልጉታል። شروط إجزاء الحجر ثمانية። شروط መስፈርት ማለት ነው። إجزاء الحجر በድንጋይ የማብቃቃት መስፈርቱ ثمانية ስምንት ነው። አንደኛው أن يكون بثلاثة أحجار፣ አንደኛ በሶስት ድንጋይ መሆን አለበት፣ ወይም ሶስት ጠርዝ ሶስት ማዕዘን በሆነ ድንጋይ መሆን አለበት። ሶስት ድንጋይ መሆን አለበት ስንል እንደ ግዴታ ማለት ነው። ምናልባት በመጀመሪያው ድንጋይ ሊጠራ ይችላል፣ በሁለተኛው ሊጠራ ይችላል። ስለዚህ ሶስት አያስፈልገኝም አይልም። እንደ ግዴታ እንደ ውጁብነት ሶስት ድንጋይ መሆናቸው ዋጅብ ነው። መጀመሪያው ሶስት ድንጋይ መሆን አለበት። በሁለት ድንጋይም ቢጠራ እንኳን ማለት ነው። ቦታው በሁለት ድንጋይ ቢነጻ እንኳን ሶስት ድንጋይ መሆናቸው አይቀሬ ነው። ለምን? ነቢዩም ሰለላሁ ዐለይሂ ወሰለም ወልየስተንጂ ቢሰላሰቲ አሕጃሪን ብለዋል። በሶስት ድንጋይ ካልጸዳስ፣ አሁን ቦታው በሶስት ድንጋይ ያልጠራ እንደሆነ ያልጸዳ እንደሆነ የዛኔ አራት ድንጋይ ማድረጉ ግድ ይሆናል። በአራት ካልጠራ አምስት፣ በአምስት ካልጠራ ካልጸዳ ስድስት እያለ ይቀጥላል። ማጽዳቱ፣ ቦታውን ማጽዳት ምንም ያህል ድንጋይ ይፍጅ ዋጅብ ነው፣ ግዴታ ነው። ማጽዳቱ ግዴታ ነው ሲባል ቦታው ላይ ያው ይመጣል፣ ወንቂል መሐለ ሲል በሱ ቦታ ላይ እንዘረዝረዋለን። ስለዚህ ቦታውን ማጽዳቱ ግዴታ ነው። ነገር ግን ለምሳሌ በአራት ጸዳ በቃኝ ብሎ ከመሄድ አምስት ቢያደርገው ይወደዳል፣ ሱና ነው። በሙሉ ቁጥር ካለቀልህ ጎዶሎ ቁጥር ማድረጉ ይወደዳል። በአራት ካለቀ በአምስት ታደርገዋለህ ሱና እንዲሆን። በስድስት ከጸዳ ሰባት ታደርገዋለህ። በስምንት ከጸዳ ዘጠኝ ታደርገዋለህ። ቦታው ማጽዳት ዋጅብ ነው። ነገር ግን ኢታር ዊትር ማድረግ ግን ሱና ይሆናል ማለት ነው። እንዴት ነው ታዲያ በድንጋይ እስቲንጃ የምናደርገው? ከይፍያው በጣም ወሳኝ ነው። ከይፍያው እንዴት ነው? የተሻለው አፍደል ብለው ፉቃሃዎች ያስቀመጡት የትኛው ነው? በመጀመሪያው ድንጋይ ላይ ድንጋዩን በሰፍሓው ማለትም በቀዳዳው ጫፍ ላይ መስረሕና ሰፍሓ የሚባሉ ነገሮች አሉ። የሰው ልጅ መቀመጫው አካባቢ ላይ መስረሕ ማለት ቆሻሻ የሆነ ነገሮች የሚወጡበት የሆነው ነገር መስረሕ፣ ቀዳዳው ራሱ መስረሕ እንለዋለን። የኋለኛው ማለት ነው። ያቺ ቀዳዳዋ መስረሕ ትባላለች። አይነ ምድር የሚወጣበት ማለት ነው ቀዳዳው። የእሱ ጫፍ ጫፉ ዳርዳሩ ደግሞ ምን ይባላል? ሰፍሓ ይባላል።
አሁን ሰውየው ድንጋዩን ይዝና በሰፍሐው በጫፉ የመጀመሪያው ድንጋይ ከቀኝ በኩል ያስቀምጠዋል። የመጀመሪያው ድንጋይ ይይዝና በሰፍሐው፣ ሰፍሐ ማለት የቀዳዳው ዳር ዳሩ ነው ብለናል። በጫፉ ያስቀምጠዋል በቀኝ በኩል። አሁን ከቀኝ በኩል ወደ ግራ ቀስ ያለ ሳይቸኩል ሳይፈጥን በእርጋታ ቀስ ያለ ያሽከረክረዋል። ወደ ግራ በኩል አዙሮ ያመጣውና ይጥለዋል። ሁለተኛው ድንጋይ ይዝና በግራ በኩል መጀመሪያ በፊት ለፊት ግራ በኩል ከፊት ለፊት በኩል ያስቀምጠዋል። ከዛ አሁን ወደ ቀኝ ወደ አላዞረው በኩል ድጋሚ ያዞረዋል። የሶስተኛው ድንጋይ ይይዝና በሰፍሐው መሀል ላይ ያስቀምጠዋል። መስረሑንም ሰፍሐውንም ሁለቱንም አንድ ላይ ማለት ነው። መስረሕ ማለት መውጫ ቀዳዳው ነው ብለናል። ሰፍሐ ማለት ደግሞ ዳርዳሩ ነው ብለናል። ስለዚህ አሁን በሁለቱም ያስቀምጥና ከቀኝ ከፊት ለፊት በኩል ያስቀምጥና ሰፍሐውንም መስረሑንም ወደ ውስጥ አስገብቶ ከዛ እነሱ ላይ አንድ ላይ ድንጋዩ ያስኬደዋል ማለት ነው። በዚህ ሁኔታ እስቲንጃው በድንጋይ እስቲንጃ ያደርጋል። ከዛ በኋላ ወአን ዩንቂየል መሐል አሉ። መሐል አንዳንድ ኑስኻዎች ላይ ወአን ዩነቀል መሐል ይላል። ላባስ ለግን የተሻለው ወአን ዩንቂየል መሐል ቢሐይሱ ላ የብቀ ኢላ አተሩን ላ ዩዚልሁ ኢላ ልማ፣ ውሃ እንጂ ሊያስወግደው የማይችል ፋና እስኪቀር ድረስ። በድንጋይ ስታጸዳ ሙሉ ለሙሉ ወይም ደግሞ ድንጋይን ተክተው ሊቆሙ የሚችሉ ነገሮች ሙሉ ለሙሉ እንደ ውሃ ያጸዳሉ ማለት አይደለም። ነገር ግን ያን ነገር አተሩ እዛ ቦታ ላይ ያለውን ነጃሳ ሙሉ ለሙሉ አስወግደው ውሃ እንጂ ሌላ ነገር ሊያስወግደው የማይችል የሆነን ነገር እስኪቀር ድረስ ታጸዳዋለህ። በዛ ሀክል ከጸዳ ጸድተዋል ይባላል። ወአላ የጅፈ ነጀሱ፣ ነጃሳው መድረቅ የለበትም። ምክንያቱም የደረቀ ጊዜ ድንጋይ ያን ማስወገድ አይችልም። ድንጋይ ማስወገድ የሚችለው ያልደረቀውን ነው፣ ወዲያው ትኩስ የሆነውን እንጂ ከቆየ ከደረቀ በኋላ ድንጋይ የደረቀን ነገር ማስወገድ አይችልም። ፈክ ነው የሚሆነው፣ የዛኔ መፈተግ ነው የሚሆነው፣ አይሆንም። ስለዚህ የዛ ሰዓት ላይ ውሃ ግድ ይሆናል። ኢዛለቱን ነጃሳ በሚለው ይሄዳል። የደረቀ ጊዜ ነጃሳው ከደረቀ ኢዛለቱን ነጃሳ በሚለው ይገባል። ባቡ ኢዛለቱን ነጃሳ ባብ ላይ ደግሞ ከገባ፣ ነጃሳን ማስወገድ የሚለው ባብ ላይ ደግሞ ከገባ፣ ነጃሳን ማስወገድ የሚቻለው በውሃ ብቻ ስለሆነ በዛ ሰዓት ከደረቀ ውሃ ያስፈልጋል። ስለዚህ ወአላ የጅፈ ነጀሱ፣ ነጃሳው መድረቅ የለበትም። ወላ የንተቂለ፣ እንዲሁም ላይዘዋወር ነው። ወላ የንተቂል ማለት ከወጣ በኋላ፣ ነጃሳው ከወጣ በኋላ እስትቅራር አድርጎ እስትቃር የሆነ ቦታ ላይ ሲወጣ የሚነካው ቦታ አለ። ከሱ ውጪ አየር ላይ እስትቅራር አድርጎ እስትቅራር ካደረገ በኋላ ሌላ ቦታ መጥቶ ቢነካ ከወጣበት ቦታ ውጪ ውሃ ሽንት ሲወጣ የሚወጣበት ቃል ይታወቃል። ከሷ ብቻ ይወጣልና ከዛ በኋላ ግን አየር ላይ እስትቅራር ያደርግና ይንሳፈፍና ከዛ መጥቶ ድጋሚ ሰውነትህን ቢነካህ የዛ ሰዓት ላይ ውሃ ያስፈልጋል። መጥቶ ሰውነትህን በሚነካህ ሰዓት ላይ ተቀጣጥሎ ሙሉ ለሙሉ እንዲህ ሙተሲል የተቀጣጠለ ከሆነ ሁሉም ቦታው ውሃ ግድ ይልሃል። ነገር ግን ያን ነገር ኢንቲቃል ሲያደርግ ተጎትቶ በሚመጣ ሰዓት ላይ ኢንፊሳል ኢንቂጣ አድርጎ ተፈናጥሮ ከሆነ አየር ላይ እስትቅራር ካደረገ በኋላ አየር ላይ ከተንሳፈፈ በኋላ መንሳፈፍን ወይም ደግሞ እስትቅራር የሚባለውን ነገር ካገኘ በኋላ ወደ ሌላ ሰውነትህ መጥቶ ቢነካ የተቋረጠ ከሆነ ኢትሳል ከሌለው እንዲህ ሙሉ ከወጣበት ቦታ ጀምሮ እንዲህ ኢትሳል ኖሮት ከሆነ አጠቃላይ ቦታ ማጠቡ ግድ ነው። ነገር ግን የሆነ ቦታ ራቅ ብሎ ከሆነ ለዛ ለሄደበት ለሙንተቀሉ ቦታ ብቻ ሙንተቀል ኢለይህ ለሆነው ቦታ ብቻ ውሃ ያስፈልገዋል። ከዛ ውጭ ላለው ሐጀሩ ትጠቀማለህ። ነገር ግን ሙተሲል ከሆነ ተቀጣጥሎ ከሆነ በዛ ሰዓት ላይ ተዓየነ ልማ ይባላል። ውሃው ግድ ይሆናል ማለት ነው። ወላ የጥረአ ዐለይሂ አኸሩ፣ እንዲሁም ደግሞ ሌላ ነጃሳ ላይመጣበት ነው። ነጃሳ ሙጥለቀን ማለት ነው። በአጠቃላይ ከላብ አይሆን እንጂ ማንኛውም ነገር ሰውየው ላይ ላይመጣ ነው።
ሰዋውን ካነ ረሻሸቱ ማ ኸረጀ ሚንሁ ከሰውየው የወጣ የሆነ ነገር መቶት ቢረጭም ይሁን ከአንተ ከሱ እየወጣ እያለ ተረጭቶ መቶ ቢነካህም ይሁን ሌላ ነጃሳ ከነካህ በዛ ሰዓት ላይ በሙጥለቀን ማለት ነው። ማንኛውም ነጃሳ መቶ ቢነካህ በዛ ሰዓት ላይ ውሃ ተዓዩን ይሆናል ማለት ነው። ወላ ዩጃዊዘ ላያልፍ ነው ማለት ነው። ሰፍሐተሁ አይ ጃኒበ ድቡሪሂ ይሄ የመስረሑ ዳርዳሩ፣ መስረሕ ማለት አልፈናል ትርጉሙ መውጫ ቀዳዳው ነው ብለናል። ሰፍሓ ማለት ደግሞ የእሱ ዳርዳሩ የመስረሑ ዳርዳሩ ነው ብለናል። አሁን የሚወጣው የሆነ ነገር ከሰፍሓው ማለፍ የለበትም። ከዚህ ከዳርዳሩ ከመስረሑ ጫፍ ማለፍ የለበትም። ቦታውን ጠብቆ ነው መሄድ ያለበት አሉ። ወሐሸፈተሁ ሐሸፋ ሲባል ደግሞ የወንድ ልጅ የዘከሩ ጫፍ ነው፣ የተገረዘበት ቦታ እሱ ከግርዛቱ ቦታ ማለት ነው። ሐሸፋው ከዛ ቦታ ውሃ ማለፍ የለበትም። ሐሸፋው አካባቢ ቢነካው ችግር የለውም ኢንቲቃል እስከሌለ ድረስ። ኢንቲቃል ካደረገ ሰፍሓውም ቢሆን ባያልፍ እንዲሁም ደግሞ ሐሸፋውም ውስጥ ቢሆን ኢንቲቃል ከሆነ ውሃ ያስፈልጋል፣ ተዓየነልማ። ነገር ግን ኢንቲቃል የሆነው እንትን እዚህ ጋር ያለው ሙጃወዛ ነው። ቢዱኒ ኢንቲቃል፣ ኢንቲቃል ሳይሆን ይሄ ፈርቁ ምንድን ነው? ተጃውዝና ኢንቲቃል ታዲያ ምንድን ነው? ይሄም ቦታ መምጣት ነው። ይሄም ተጃውዝ ማለት እስቲቅራር ሳያገኝ ከአንድ ቦታ ወደ ሌላ ቦታ መሸጋገሩ ነው። አየር ላይ እስቲቅራር ካገኘ በኋላ መጥቶ ሲነካ ይሄ ኢንቲቃል ይባላል። ተጃውዝ ግን አሁን እንዳልኳችሁ ምንም አይነት እስቲቅራር ሳይኖረው ቀጥታ ሲወጣ መጥቶ ሐሸፋ ቢነካ ችግር የለውም እየወጣ እያለ እስቲቅራር ሳያገኘው። ነገር ግን አየር ላይ ተንሳፎ እስቲቅራር ካገኘ በኋላ የተወሰነትን ካገኘ በኋላ መጥቶ ቢነካ ያ ኢንቲቃል እንለዋለን ማለት ነው። ስለዚህ ፈርቃቸው ይሄ ነው፣ እስቲቅራር መኖርና ያለመኖር ነው። አሁንም ተጃውዝ ካደረገ ሐሸፋውን የግርዛቱን ቦታ ወይም ደግሞ ሰፍሓውን በኋላ ዳርዳሩን አልፎ የመስረሑን ዳርዳር አልፎ መጥቶ ቢነካ በዛ ሰዓት ላይም ውሃ ታዕይን ይሆናል። ምክንያቱም ኢዛለቱን ነጃሳ ይሆናል። ወላ ዩሲበሁ ማኡን ውሃም ላይነካው ነው። ውሃ ከማይበቃ የሆነ ለዛ ለስቲንጃው የማይበቃ የሆነ ውሃ ከነካው ገይሩ ሙጠሂር ለሁ ሊሆን ይችላል። ለዛ ነገር ለማያጸዳው የሆነ ነገር የሆነ ማይበቃ ውሃ በቃ በአጠቃላይ ቢነካው ወይም ደግሞ ገይረ ሙጠሂር የሆነ ሶስት አይነት አለ። ወላኪን ጣሃራ የሆነ ውሃ በሁለት ይከፈላል። ጣሂሩን ሙጠሂሩን፣ ጣሂሩን ገይሩ ሙጠሂር። ንጹህ ሆኖ የሚያጸዳ ውሃ አለ። ንጹህ ሆኖ ማያጸዳ ውሃ አለ። ስለዚህ ንጹህ ሆኖ ማያጸዳ ውሃ በምንም አይነት ሁኔታ ላይነካው ነው አንደኛ። ሁለተኛ ንጹህ ነውም ያጸዳልም ጠሁር የሆነ ውሃ ነው። ነገር ግን ያ ውሃ የሚበቃ አይደለም ለስቲንጃ። የሚበቃ ካልሆነ በዛ ውሃ ላይነካው ነው። ስለዚህ ወላ ዩሲበሁ ማኡን ሲባል ውሃ እንዳይነካው ሲባል ማይበቃ የሆነ ወይም ደግሞ ማያጸዳ የሆነ ውሃ እንዳይነካው። ለምን የዛኔ እርጥበት ከሆነ እርጥብ ከነካው በኋላ ድንጋዩ ማስወገድ አይችልም። በዛ ሰዓት ሙሉ ተነጃጀሰ፣ ቦታው ይነጃጀሳል። ሌላ የሚያጠራ ውሃ ይፈልጋል። ስለዚህ ምን ይሆናል? ሲነጃጀስ ኢዛለተ ነጃሳ ውስጥ እናስገባውና ከዛ በኋላ ነጃሳ ማስወገድ በሚለው ሁክም ነው የምንሰጠው። እነዚህ ስምንቶቹ ስናመጣ እነዚህ ካልተሟሉ ወደ ኢዛለቱ ነጃሳ ውስጥ ነው የሚገባው። ስለዚህ ከሑክሙ ካለንበት ባብ ወጥቶ ሌላ ባብ ላይ ስለሚገባ ነው እነዚህ መስፈርቶች ያስቀመጡት ማለት ነው። ወአን ተኩነ አልአሕጃሩ ጣሂራ፣ እነዚህ ድንጋዮቹ ደግሞ ምን መሆን አለባቸው? ጣሃራ መሆን አለባቸው፣ ንጹህ መሆን አለባቸው። ድንጋዮቹ ነጃሳ ከሆኑ ወይም ደግሞ ሙተነጂስ ከሆኑ አስለን ድንጋይን ተክቶ ሊመጣ የሚችል የሆነ ነገር ሊኖር ይችላል፣ የተለያየ ነገር። እነዛ ድንጋይን ተክተው እንደ ድንጋይ ሊቆሙ የሆኑ ነገሮች በአጠቃላይ ሙተነጂስ መሆን የለባቸውም። እንደ እንትን ራሳቸውን ነጃሳ መሆን የለባቸውም። እንደ ፋንድያ የመሰለ ሙተነጂስም መሆን የለባቸውም። የተለያየ ነገር መጥቶ የነጀሳቸው ነጃሳ ከሆነ ያ ነጃሳ ነጃሳን ማስወገድ ኃይል የለውም። ስለዚህ ንጹህ የሆኑ ድንጋዮች መሆን አለባቸው። ይሄ ሸርዒ የሆነው እስቲንጃ ወይም ደግሞ በድንጋይ እስቲንጃ ለማድረግ አራት ነገሮች መሟላት አለበት በግዴታነት። የመጀመሪያው አንደኛው ድንጋዩ ጃሚድ መሆን አለበት። ድንጋዩ አንተ ወይም ደግሞ ድንጋይን ተክቶ የመጣው የሆነ ነገር ደረቅ መሆን አለበት። እርጥብ በሆነ ድንጋይ እስቲንጃ ቢያደርግ ወይም ደግሞ ማኡል ወርድ የመሰለ ነገር እስቲንጃ ቢያደርግ አይሆንም። በቃ ራሱ ድንጋይ ከሆነ ወይም ንጹህ ደረቅ መሆን አለበት። ደረቅ ድንጋይ እንጂ እርጥብ ድንጋይ እርጥበት በእርጥበት አገናኝተ ነጃሳ ነው። ሌላ ድንጋዩም ተነጅሷል እንጂ ሌላ ትርፍ የለውም። በዚህ ሁኔታ አይበቃልህም ማለት ነው። ሶስተኛ ደረጃ ቦታውን የሚያጸዳ መሆን አለበት። ቦታውን ኢቅላዕ የሚያደርግ ሙሉ ለሙሉ ንጽት የሚያደርግ መሆን አለበት። የሚያደርቅ መሆን አለበት። ሙሉ ለሙሉ አጽድቶ የሚሄድ ማለት ነው። እንደ ለምሳሌ እንደ ብርጭቆ አይነት ነገሮች ወይም ደግሞ እንደ ብርጭቆ ለስለስ ያለ አይነት ነገር አይሆንም። ማጽዳት የሚችል መሆን አለበት። እንዲሁም ደግሞ ጣሂር መሆን አለበት። ድንጋዩ ንጹህ መሆን አለበት። ነጃሳ ከሆነ አሁንም አይሆንም ማለት ነው። ቅድም እንደዘረዘር ነው። በአራተኛ ደረጃ ያለው ሙሕተረም መሆን የለበትም። አንተ እስቲንጃ የምታደርግበት ሙሕተረም እንደ ምሳሌ ከጣዕሚ አልአደሚይን የሰው ልጅ የሚበላው የሆነ ነገር እንደ ዳቦ ነገር በዳቦ ነገር ደረቅ ሆኖ በዛ በምግብ አይነት ነክ ነገር የሰው ልጆች ሊበሉት የሚችሉት የሆነ ነገር ሙሕተረም ነው፣ ክብር አለው። የፈለገውን አንተ ከፈለክ አትመገበው፣ ለዛ ለእስቲንጃ ልትጠቀም አይገባም። ወከዛሊከ አይሆንምም ነው ደግሞ በዛ እስቲንጃ አድርጌያለሁ ብትልም አይሆንም። ወከዛሊከ ለጅኖችም ምግብ የሚሆን ነገር መሆን የለበትም፣ አጥንት የመሰለ በእነዚህ እስቲንጃ ብታደርግ እስቲንጃውም አይበቃም። ሁለተኛውም ተገቢ የሆኑ ነገሮችም አይደሉም ማለት ነው። ሰውየው እስቲንጃ ሲያደርግ እዚህ ጋር የምናነሳቸው መሳኢሎች አሉ። እስቲንጃ የሚያደርግ ሰዓት ላይ እስቲንጃ በሚያደርግበት ሰዓት ሁለት አይነት አለ። በውሃ እስቲንጃ ማድረግ ትችላለህ፣ በድንጋይ እስቲንጃ ማድረግ ትችላለህ። ከነዚህ የተሻለው ምርጥ የሚባለው ሁለቱንም መሰብሰብ ነው። በድንጋይም ወይም ድንጋይን ሊተኩ በሚችሉ በሆኑ ነገሮች እስቲንጃ ታደርግና ድጋሚ ደግሞ በውሃ ትደግመዋለህ። ንጹህ በሆነ ውሃ ማለት ነው። ውሃው ጣሂር ሙጠሂር በሆነ ውሃ ትጠቀማለህ። ይሄ የተሻለው ምርጡ ደረጃ የሚባለው ነው፣ አንደኛ ደረጃው ነው። በመቀጠል ደግሞ በውሃ ብቻ እስቲንጃ ልታደርግ ትችላለህ። ይሄ ይሻላል፣ ሁለተኛ ደረጃ። የመጨረሻው ግን በድንጋይ እስቲንጃ ማድረግ ነው። እነዚህ ስምንት መስፈርቶች የሚያስፈልጉ መቼ ነው? በድንጋይ ብቻ እስቲንጃ ያደረግ ከሆነ ነው። አንድ ያልጠቀስኩት መስአል አለ። ሴት ልጅ እስቲንጃ የምታደርግበት ሰዓት ላይ ለወንድ ልጅ ወላ ዩጃዊዘ ሰፍሐተሁ ወሐሸፈተሁ ብለናል። ለሴት ልጅ ከሆነ ቢክር የሆነች ሴትና ተይብ የሆነች ያገባች ሴት በሁለት ይከፈላሉ። ተይብ የሆነች ሴት ሲሆን የመድኸለ ዘከር የወንድ ልጅ ብልት የሚገባበት ቀዳዳ አለ። እዛ ቀዳዳ ድረስ ከደረሰ ውሃ ሽንቱ ከውሃ ሽንት መውጫ አልፎ ወደ ቀዳዳው ጋር ከደረሰ በዛ ሰዓት ላይ በድንጋይ እስቲንጃ ወይም ደግሞ ድንጋይን ተክተው ሊቆም በሚችሉ ነገሮች በእነሱ እስቲንጃ ማድረግ አትችልም። ውሃ ግድ ይላል ማለት ነው። ብክር የሆነች እንደሆነ ስትቀመጥ የሚከፈት ወይም ደግሞ ስትቆም የሚዘጋ ቦታ ይላል ኪታቡ። እዛ ቦታ ከደረሰ እስቲንጃ በምታደርግ ሰዓት ላይ ውሃ ግድ ይላታል ይላሉ። ተጃውዝ ወላ ዩጃዊዘ ሀዚሂ ልአማኪን አሁን የጠቀስናቸው ቦታዎች ጋር ውሃ ሽንቱ መድረስ የለበትም ማለት ነው። ወዓላ ኩሊን የተሻለው አሁን እንደጠቀስነው እንዳብራራ ነው አስሉ በውሃም በሁለቱንም ማድረግ ነው። በውሃም ድንጋይ ወይ በድንጋይ ሁለቱንም ተክተው የሚመጡ የሆኑ ነገሮች ጥንቃቄ ልናደርገው ምንድን ነው? ውሃው ጣሂር ሙጠሂር መሆን አለበት፣ ንጹህ መሆን አለበት። የባፈድል ደርስ ላይ ያን በሰፊው ተዳሷል። እሱን መመልከት ነው። ወሰለላሁ ወሰለም ዐላ ሰይድ አልአወሊን ወልአኺሪን ሰይድና ሙሐመድ ወዐላ አሊሂ ወአስሓቢሂ ወመን ተቢዐ ቢኢሕሳን የውሚዲን። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።